ሰላም ጤና ይስጥልኝ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አድርጌ ከልቤ አመሰግናችኋለሁ። ውድ የሳቢ ቲዩብ ተከታታዮች፣ አዲስ የመጣችሁ subscribe በማድረግ ይህን ቻናል ተቀላቀሉ። ነባሮች like፣ share በማድረግ ይህ ፕሮግራም ለሌሎች እንዲዳረስ ታደርጉ ዘንድ ጠይቃችኋለሁ። ዛሬ እንደተለመደው በአዲስ መረጃ መጥቻለሁ። እንደተለመደው በተለያዩ ሚዲያዎች ሲንሸራሸር እንዳያችሁት የህፃን ፌቨንን ሞት በተመለከተ ነው። ስለዛ ከተለያዩ ሚዲያዎች ያገኘሁትን ይዤላችሁ መጥቻለሁ። ፍትህ ለፌቨን እያለን እስቲ ወደ ፕሮግራሙ እንሄድ።
አታለቃቅሱ። ፍትህ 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 ፍትህ፣ እስከዛሬ ድረስ ፍትህ ብላችሁ ሰማናችሁ። የትኛው ለእናንተ፣ የትኛው system ለእናንተ ፍትህ ሲሰጣችሁ የምታውቁት? ሁሉም ሴት መማር ያለበት፣ ሁሉም ሴት ጀርባ ማስቀመጥ ያለበት mentality አውስጣችኋለሁ። እህቶቻችሁ ሁሉ እንደሚያዩት አረጋግጡ እባካችሁ። ማርያን ባሽሚር ትባላለች እቺ ሴት። የልጇን ደፋሪ በፍርድ ቤት ውስጥ ጥይት ድብን አድርጋ አጠጥታ እዛ እጇን የሰጠች ሴት ዛሬ ድረስ አለቀሳችሁ፣ አዘናችሁ። አሁን የበቀል ሰዓት ነው። አሁን የቁጣ ሰዓት ነው። አሁን የንዴት ሰዓት፣ የአጸፋ ምላሽ ጊዜ ነው።
እሱ ሞት ልብ ይነካል። በጣም አዝኛለሁ። የኢትዮጵያ ወንዶች ዝም አትበሉ። ፍትህ ለሄቨን። ሰውየው ይሙት።
For a child named Heaven, who was 7 years old.
እንግዲህ ብዙዎቹ ለህፃን ሄቨን ፍትህ እየጠየቁ ይገኛሉ። ከኢትዮጵያ ውጭ ያሉ ዜጎች ማለት ነው።
ህፃንን የደፈረ አንድ ጉብል 6 ዓመት ታስሮ ስፖርት ሲሰራ ከርሞ ይወጣል እስር ቤት። ይገርማችኋል።
ስለዚህ
እዚህ ሀገር በአደባባይ መሰቀልን ያስፈልጋል። እዚህ ሀገር ዘረኝነት ጥንብናት እስከዚህ ድረስ የረከሰ ነው ማለት በሞት የሚቀጣ ሕግ ሀገሪቱ ሊኖራት ይገባል። የተፈጥሮዋ እድገት
ሁላችሁም ፍትህ እየጠየቃችሁ ነው። ነገር ግን አብዛኞቻችሁ በወር ውስጥ፣ በሳምንት፣ በዚህ ሳምንት ውስጥ የተፈጸመ አዲስ ወንጀል ነው የሚመስላችሁ። የለም፣ አዲስ ወንጀል አይደለም። ይህ ወንጀል ከተፈጸመ ዓመት አልፎታል። ይህ ወንጀል ተደብቆ የኖረው በምን ነው? በክልሉ መንግስትና በወንጀለኛው ቤተሰቦች እህት ወንድሞች ነው ተሸፍኖ የሰነበተው። ይህን ያህል ጊዜ የቆየው ይህች ህፃን ልጅ ዘግናኝ ድርጊት ከተፈጸመ ዓመት አልፎታል።
5 11 2015 ዓ.ም. ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋር ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመረበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለችም እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንዲሰጠን ስለው ጫማውን ቀያየርና ለበሰ። ምን ላደርግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴ ወስዳችኋታል፣ ሌላ ቤት ሰንዷል፣ ለምን እሄዳለሁ አለ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ከዛ በኋላ ምርመራ ሂደታችን ጀመረ። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ scarf የተሰጣ scarf አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራ አሰቃቂ ድርጊትም ተፈጽሞባት እንዳትጮህም በአፏ የተለያዩ አሸዋና ጠጠሮች ሁሉ ገቡ።
የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው ከሰው አይደለም። እና እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ራሽ አሁን ሁለቴ የተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? ዛሬ ደግሞ መጥቻለሁ። እንዴት ብዬ እንደምጀምር አላውቅም፣ ግን በጣም ጨንቆኛል። በጣም አልቅሼም አልወጣልሽ ብሎኛል። በጣም ብዙ ነገር አስባለሁ። በጣም እጨነቃለሁ። እጅግ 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 ልብ የሚሰብር ነገር ነው። በህይወት ዘመኔ ሰምቼ የማላውቀው ነገር የለም። መቼም these days ብዙ ነገር እየሰማን ነው። ጊዜ ዓመታት ወዲህ ኢትዮጵያ ላይ የምንሰማው ነገር በጣም ከባድ ነው። ልቤ ስብር ብሏል። አልቅሼም አልወጣልኝ። ግን ዝም ብል ደግሞ ንፉግነት መሰለኝ። ልጅ አለኝ። ምንም ዋስትና የለም። እህት አለኝ፣ ጎረቤት አለኝ፣ ሴት ልጆች፣ ህጻናቶች አሉኝ፣ ወንድሞች አሉኝ። ነገ ላይ እነሱ ላይ ከመድረሱ ወደኋላ የሚል ነገር የለም። እንደ አንድ ዜጋ ያገባኛል፣ እንደ አንድ ኢትዮጵያዊነት ያገባኛል። ልናገር ድምፅ ልሆን ግዴ ነው። ወላጅ ነኝ፣ አክስት ነኝ። የህፃን ሄቨን ነገር እጅግ ልቤ ሰብሮታል።
ሁላችሁም ፍትህ እየጠየቃችሁ ነው። ነገር ግን አብዛኞቻችሁ በወር ውስጥ በሳምንት በዚህ ሳምንት ውስጥ የተፈጸመ አዲስ ወንጀል ነው የሚመስላችሁ። የለም፣ አዲስ ወንጀል አይደለም። ይህ ወንጀል ከተፈጸመ ዓመት አልፎታል። ይህ ወንጀል ተደብቆ የኖረው በምንድን ነው? በክልሉ መንግስትና በወንጀለኛው ቤተሰቦች እህት ወንድሞች ነው ተሸፍኖ የሰነበተው። ይህን ያህል ጊዜ የቆየው ይህች ህፃን ልጅ ዘግናኝ ድርጊት የተፈጸመ ዓመት አልፎታል።
5 11 2015 ዓ.ም ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋር ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር፣ ተከሳሽ የሚያመላክት ነገር። እዛ ቦታ ላይ ያው ተከሳሽም እዛው አስከሬን ቦታ ይጨነቅ ይረበሽ ነበር። እጁን ከኪስ ይከታል፣ በደረቱ ያደርጋል። በቃ የመራበሽ አብሮን ነበር። አዎ ወንጀል ቦታው ጋር አይደለም፣ ከፈለገ ላይ ከአስከሬን ምርመራ ቦታ፣ አዎ ከአስከሬን ምርመራ ቦታ ላይ። ከዛ በኋላ የሆነ ሰው ጥቆማ ሰጠ። ስልክ ገብቶ ያወራል። ልጅቷ እኮ ተደፍራለች ሙታለች እያለ ያወራል። እሱን ሰውዬ ተከታተልና ቆይተን ወደ አስከሬን መልሰን ይዘን ስንሄድ ቤት ላይ ወደ ህግ ቦታ እንድንሄድ እፈልጋለሁ አንዳንድ መረጃ እንዲሰጠን ስለው ጫማውን ቀያየርና ለበሰ። ምን ላደርግልሽ ነው የሚሄድ? እህቴ ሄዳለች እኮ እህቴ ወስዳችኋታል፣ ሌላ ቤት ሰዷል፣ ለምን እሄዳለሁ አለ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ከዛ በኋላ ምርመራ ሂደታችን ጀመረ። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ ነበረች፣ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ። ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ scarf የተሰጣ scarf አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራ አሰቃቂ ድርጊትን ተፈጽሞባት እንዳትጮህም በአፏ የተለያዩ አሸዋና ጠጠሮች ሁሉ ገቡ።
የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው፣ ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ራሽ አሁን ሁለቴ ተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? ዛሬ ደግሞ መጥቻለሁ። እንዴት ብዬ እንደምጀምር አላውቅም፣ ግን በጣም ጨንቆኛል። በጣም አልቅሼም አልወጣልሽ ብሎኛል። በጣም ብዙ ነገር አስባለሁ። በጣም እጨነቃለሁ። እጅግ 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 ልብ የሚሰብር ነገር ነው። በህይወት ዘመኔ ሰምቼ የማላውቀው ነገር የለም። መቼም these days ብዙ ነገር እየሰማን ነው። ጊዜ አመታት ወዲህ ኢትዮጵያ ላይ የምንሰማው ነገር በጣም ከባድ ነው። ልቤ ስብር ብሏል። አልቅሼም አልወጣልኝ። ግን ዝም ብል ደግሞ ንፉግነት መሰለኝ። ልጅ አለኝ። ምንም ዋስትና የለም። እህት አለኝ፣ ጎረቤት አለኝ፣ ሴት ልጆች፣ ህጻናቶች አሉኝ፣ ወንድሞች አሉኝ። ነገ ላይ እነሱ ላይ ከመድረሱ ወደኋላ የሚል ነገር የለም። እንደ አንድ ዜጋ ያገባኛል፣ እንደ አንድ ኢትዮጵያዊነት ያገባኛል። ልናገር ድምፅ ልሆን ግዴ ነው። ወላጅ ነኝ፣ አክስት ነኝ። የህፃን ሄቨን ነገር እጅግ ልቤን ሰብሮታል።
በጣም የሚያሳዝን ነው። የህፃኑ ልብ ምን ያህል በአባቱ እንደተሰበረ፣ የአባቱ ናፍቆት ምን ያህል ልቡን እንደሰበረው ነው የምናየው። በጣም ያሳዝናል። እንግዲህ ስለነበረን ሰዓት ሁሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ፍትህ ለህፃናት እንላለን ማለት ነው። እኛም በአቅማችን ፍትህ ለህፃናት፣ ፍትህ ለፌቨን እንላለን። ስለነበረን ሰዓት በድጋሚ አምላካችን ስም የተመሰገነ ይሁን። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሀገራችን ሰላምና ፍቅር ይስፈንባት እያልኩ በዚሁ እሰናበታችኋለሁ። ውድ ቤተሰቦቼ ሰላም ቆዩ።